ድሬ ቲዩብ ሚዲያ በጥር ቀን 9 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። 45 አባላትን ያቀፈ የሐኪሞች ቡድን ወደ ካማሽ ዞን አቀና። በቤንሻንጉል ጉሙዝ ክልል ካማሺ ዞን የሕክምና አገልግሎት የሚሰጥ 45 አባላትን ያቀፈ የሐኪሞች ቡድን ወደ ስፍራው አቀና። የበጎ ፍቃድ አገልግሎት የሚሰጡ ባለሙያዎች ቡድን ከአሶሳ ጠቅላላ ሆስፒታልና ከአሶሳ ጤና ጣቢያ የተውጣጡ 5 አባላት ያሉት ነው። የሕክምና ቡድኑ 45 አባላት ያሉት ሲሆን ጠቅላላ ሐኪም፣ አዋላጅ ነርስ፣ የጤና መኮንን፣ ፋርማሲስት፣ ላብራቶሪ እንዲሁም የበሽታ ስርጭትና ስፋትን የሚያጠኑ ባለሙያዎችን ያካተተ ነው። የሕክምና ቡድኑ ከ551 ሺህ ብር በላይ የሚገመት የተለያዩ የሕክምና ግብዓቶችን ይዞ ነው ወደ ስፍራው ያቀናው። በክልሉ ጤና ጥበቃ ቢሮ የጤና ማበልጸግ በሽታ መከላከል የስራ ሂደት አቶ ሙሉጌታ ምናለ ለኢቢሲ እንደተናገሩት በካማሽ ዞን ችግሩ ከተከሰተበት ጀምሮ ሴቶችና ህጻናት መጎዳታቸውን ገልጸዋል። የበጎ ፍቃድ አገልግሎት ቡድን መሪ ዶክተር ቴድሮስ አበራ እንደተናገሩት ቡድኑ የተሳካና ውጤታማ ስራ እንደሚያከናውን ገልጸዋል። የሕክምና ቡድኑ ከአሶሳ ከማሽ ያለው መንገድ ባለመከፈቱ ከአሶሳ ኦዳ ቢልዲግሉ ወረዳ የዳቡስ ወንዝን በታንኳ በመሻገር ወደ ካማሺ ዞን አቅንቷል ሲል የዘገበው ኢቢሲ ነው።